ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ይሄን ካደረግክ ካንተ ውጭ የትም አትሄድም በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሴቶችና ወንዶች የሚፈልጓቸው ነገሮች የተለያዩ ናቸው። እንዴት ማስታረቅና ሁለቱን ማሟላት እንደሚቻል ደግሞ እስቲ እንመልከት። የመጀመሪያው እርምጃ ሊሆን የሚገባው አንድ ወንድ የሚፈልጋት ሴት ምን እንደምትፈልግ ለይቶ ማወቅ ይሆናል። እዚህ ላይ የሚያስፈልገው ጥንቃቄም የመረጥካት ሴት ፍላጎት ካንተ ምርጫ ጋር ሊገጣጠም ግድ እንዳልሆነና ምናልባትም የእሷ ፍላጎት ለአንተ የሚሰጥ ትርጉም ላይኖር እንደሚችል ማወቅ ነው። ደግሞም ያንተ ትኩረት ሊሆን የሚገባው የምትፈልጋት ሴት አብራህ በፍቅርና በደስታ እንዴት እንደምትቆይ እንጂ የምትፈልጋቸው ነገሮች ለአንተ ትርጉም መስጠት አለመስጠታቸው መሆን የለበትም። እስኪ የሴቶችን ልብና አስተሳሰብ ትንሽ ጠለቅ ብለን ለማየት እንሞክር። አብዛኞቹ ሴቶች ብዙ ጊዜ አጋር ወንዶችን የሚመርጡት በተፈጥሯዊ ሂደት ነው። ከዚያ በዘለለ ደግሞ ዘመናዊና አደናጋሪ የግምገማ ዘዴዎችንም ይጠቀማሉ። አንዳንዴ እንኳን ወንዱ ሴቷን የመረጣት በሚመስለው ጊዜ ሴቷ በበኩሏ ወንዱ ይሄ ስሜት እንዲሰማው በማድረጓ በውስጧ መሳቋም አይቀርም። እንዲሁም ብዙ ሴቶች የቀረበላቸውን ይወስዳሉ። ነገር ግን በስተመጨረሻ ብዙ የሚሰጣቸውን ወንድ መናቅ ይጀምራሉ። ሌላው ደግሞ ሴቶች በገዛ መልካቸው ላይ የሆነ አይነት እንከን ያብሰለስላሉ። ነገር ግን ይህንን የሚያውቁባቸውና የሚተርቧቸው ወንዶች ጥቂት በመሆናቸው ሳይታወቅባቸው ይኖራሉ። ይህን ነገር ከሴቷ ጋር በምታወራበት ጊዜ ማንሳቱ ጠቃሚ ነው። ስለዚህ ከአንዲት ሴት ጋር በምታወራበት ጊዜ መራጩ አንተ እንጂ እሷ እንዳልሆነች አስረግጦ መናገር ልጅቷ በእጅ የምትገባበትን ጊዜ ያሳጥረዋል። ምክንያቱም ልጅቷ ከእስካሁኑ ወጣ ያለና ለየት ያለ ሰው እንዳጋጠማት ታስብና በአንተ ላይ ያላት ፍላጎት እየጠነከረ ይሄዳል። ሴቶች እስካሁን ተነግሯቸው የማያውቅ አይነት ወሬ የሚያወራላቸው ወንድ ያስደስታቸዋል። በሌላ መልኩም የሚያውቁትንና ተራውን ነገር እንኳን ባልተለመደና ወጣ ባለ አቀራረብ መስማት ነፍሳቸውን እጅግ ያስደስተዋል። ለምሳሌ ዛሬ ማንም ሰው ያልነገረሽን ነገር እነግርሻለሁ ብለህ ብትጀምር ለምትነግራት ጉዳይ ያላት ፍላጎት እጅግ ይጠነክራል። በተለይ በተለይ ደግሞ የነገርካት ነገር ለየት ያለና ትኩረት የሚስብ ሆኖ ከተገኘ አንተን የምታይህ እንዳስተማሪ ይሆናል። ለሰዎች አንድ እጅግ ጠቃሚ የሆነ ነገር ከነገርካቸው ወይንም ለችግራቸው መፍትሄ ከሰጠሃቸው ሐሳቡን ወይንም ራሳቸውን እንደ ኃይላቸው ምንጭ በመቁጠር ፈንታ አንተን መምህራቸው አድርገው መቁጠር ይቀናቸዋል። ይሄ አካሄድ ያልተጠበቀ መልክ በመስጠትም ውጤታማ ይሆናል። ለምሳሌ አንዲት በጣም መልከ ቀናና ትዕቢተኛ የሆነች ሴት እገሌ አፍጦብኛል፣ እንትና ጎንትሎኛል አይነት በውበቷ የመመካት አዝማሚያ ስታበዛ በቀጥታ እኔን ለደቂቃ እንኳን ልትሸውጅኝ አትችይም። ይኸውልሽ ይህን ሁሉ ያወራሽው ቆንጆ ነኝ ለማለት ከሆነ ለእኔ ብዙም ትርጉም አይሰጥም ይመስለኛል። እስካሁን ያገኘሻቸው ወንዶች ያልተረዱት፣ እኔ ግን በ5 ደቂቃ ያወቅኩት ውስጣዊ ጉዳይ ከጀርባሽ አለ። ከዋሸሁ እቀጣለሁ፣ አውቃለሁ። ምንም ያልመሰለሽ ለማስመሰል ትሞክሪያለሽ፣ ግን ወደ ቤትሽ ስትሄጂም ጉዳዩን ከማሰላሰል አታርፊም። ከሕፃን ልጅ ባልተናነሰ ነገሮች ስሜትሽን እንደሚጎዱ ታውቃለሁ። ብዙዎቹ ይሄንን ስላላወቁ ነው ልትግባቡ የማትችሉት ብትላት ከየትኛውም አይነት ሙገሳ በበለጠ ልቧ ውስጥ ትገባለህ። ይህንን ስትላት የልጅቷ ውስጠት ምስቅልቅሉ ይወጣና ፊት ለፊት የምታያት ቆንጆና ትዕቢተኛዋ ሴት መሆኗ ቀርቶ ሌላ እውነተኛ ማንነቷን ይዛ ብቅ ስለምትል ራስህን አዘጋጅተህ ጠብቃት። አስከትለህም ሴቶች በወንዶች ላይ የሚጫወቱትን ጨዋታ አብጠርጥረህ እንደምታውቅ ለመንገር ይቀልሃል። ምክንያቱም ልጅቷ በጊዜው ለአስተያየት ትኩረት ያልሰጠች ትምሰል እንጂ ለረጅም ሰዓታት የተናገርከውን ነገር ስታወጣና ስታወርድ ሳታስበው ውስጧ ታስገባሃለች። በቆይታችሁ ሁለት ወይንም ሶስት ጠንከር ያሉ ሂሶችን መሰንዘር ከቻልክ ደግሞ አንተን ትታ መሄድ የሚያቅታት አይነት ሴት ልታደርጋት ሁሉ ትችላለህ። ይኸውልህ ፍቅር ለሴት ልጅ ድራማ ነው። ሴቶች በወንዶች በኩል የሚቃጡትን ለከፋዎችም ሆነ ቀረቤታዎችን የሚመለከቷቸው እንደ ድራማ ነው። እርስ በርሳቸው ሁሉንም እየተነጋገሩ ይሳሳቁባቸዋል። ሴቶች ለድራማ ያላቸው ፍቅር ከዚህ አይነቱ ጨዋታ እንዳይርቁ ያደርጋቸዋል። አድናቆት ሲቸራቸው ወይንም ስልክ ቁጥር ሲጠየቁ የሚመልሷቸው ከሌሎች ሴቶች የተማሯቸው የተዘጋጁ መልሶች አሉ። የተወሰኑ ሴቶች ምናልባትም አብዛኞቹ ከቤታቸው ሲወጡ ይዘውት የሚወጡት አጀንዳ አለ። እኔ ከቤቴ የምወጣው ወንድ ፍለጋ አይደለም፣ ነገር ግን በቀላሉ የሚጋብዘኝ ከተገኘ አያስጨንቀኝም።
በዚያ ላይ ደግሞ ወንዶች በዙሪያዬ ተኮልኩለው ሲቁለጨለጩ ማየት ያስደስተኛል የመሳሰሉትን የሚል። ሌላው ሴቶች በእርግጥ ሀብት፣ ዝናና ስልጣን ያሸንፋቸዋል ወይ ካልከኝ፣ ዕለት ተዕለት የምናየውን ማስተዋል ከቻል ሴቶች በወንድ ልጅ ሀብት፣ ዝና፣ ስልጣን ወይንም የትምህርት ደረጃ ሲማረኩ እናያለን። ይሄን ደግሞ የሚያደርጉት በምክንያት ነው። በተፈጥሮ ያገኙት ወይንም ከአካባቢያቸው የተማሩት ነገር እንዳስረዳቸው እነዚህ ሰዎች ከሌሎች የበለጠ ጎበዞች፣ ጀግኖችና ይበልጥ አስፈላጊዎች ናቸው። ከምንም በላይ ግን የሚፈልጉትን አይነት የኑሮ ደረጃ ሊሰጧቸው የሚችሉት እነዚህ ወንዶች መሆናቸውንም ይገነዘባሉ። አንዲት ዘመናዊ ሴት በተፈጥሮ ካገኘችውና ከአካባቢዋ ከወሰደችው በተጨማሪ ዕድሜ ለሆሊውድ ፊልም ከዚያ ያለፈ እንዲሟላላት የምትሻው የኑሮ ደረጃ ህልሟ ውስጥ አለ። እንግዲህ ሴቷ የተጠቀሰውን የኑሮ ደረጃ ፍለጋ ነው ፊቷን ወደ ሀብታም፣ ዝነኛ ወይንም ጉልበተኛ ለማዞር የምትገደደው። በአጠቃላይ ሀብታሞች፣ ጉልበተኞችና ዝነኞች ገና ከጅምሩ የተሻለ ዕድል አላቸው። ይሄ ደግሞ የሆነው ከገለጽኳቸው ምክንያቶች በተጨማሪ ከመለመዳቸውና ከሌሎች በብዙ መልኩ የተሻሉ ናቸው ከሚል አመለካከት ነው። ነገር ግን የሴትን ትኩረት መሳብ እንዴት እንደምትችል ከተማርክና የምትፈልገውን አሳምረህ እስከተረዳህ ድረስ በእሷ ለመወደድ የናጠጠ ሀብታም ወይንም ፕሮፌሰር መሆን አይጠበቅብህም። ሴቶች በሀብት፣ በመልክና በቁመና ይሳባሉ። ነገር ግን ከሁሉም በላይ ትርጉም የሚሰጣቸውና ለፍቅር መሰረት የሚሆናቸው ልትፈጥርላቸው የምትችለው ስሜት ነው። ስለዚህ አንተ ከነገርኩህ አንዱን ባይኖርህ እንኳን የምትፈልገውን አይነት ስሜት ከፈጠርክላት እንዲሁም ተገቢውን የወንድነት ሽፋን ከሰጠሃት ያለ ጥርጥር ከማንም በላይ የምትመርጠው አንተን ይሆናል። ማንኛውም ሴት ውስጧን ሐሴት እንዲሰማት ለማድረግ ደግሞ ከሚከተሉት ጥያቄዎች ጀምር። አረማመዴ ምን አይነት ሊሆን ይገባዋል? አነጋገሬ ምን መልክ ያዝ? በፊቴ ላይስ ምን አይነት ስሜት መንጸባረቅ አለበት? እንዴት ከሌሎች ለየት ብዬ ሴቶች ሁሉ የሚፈልጉት አይነት ወንድ ልሆን እችላለሁ? እነዚህን ጥያቄዎች በአእምሮህ አብላላና መልስ ስጣቸው። ከዚያም የመረጥካትን ሴት በምታናግርበት ጊዜ ምን እየተሰማት እንደሆነ ስሜቷን እያነበብክ በሂደት ራስህን ታሻሽላለህ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።
ግዴታው ነው ከማለት ይልቅ አመሰግናለሁ ማለት ይኖርብሻል። በ40 ዓመትሽ እንደ 20 ዓመት ካልሆንኩ ብለሽ መላላጥ መጋጋጥ የለብሽ። ሁል ጊዜ ተናጋሪው አንተ ብቻ አትሆን። ጠዋት በለበሽው ፒጃማ ከስራ ሲመለስም ያገኝሻል።